ጠንካራ ሰራተኞች ትጉ ናቸው። የሚሰሩበት ፍጥነትና ጥራት አስገራሚ። ፈረስ ተለጉሞ ከላይ ኦሽ እየተባለ እንደሚሄደ ሁሉ እነሱም የፈረስ አይነት ባህሪ ነው የሚያሳዩት። በየትኛውም ዓለም ብትሽከረከሩ እግራችሁ እስኪቀጥን ብትዞሩ የምታገኙት ሶስት አይነት ብቻ ሰራተኞች። እነዚህ ሶስት አይነት ሰራተኞች ማወቅ አልጓጓችሁ? እናንተስ የትኛው አይነት ሰራተኛ ናችሁ? እንግዲያው በቀጥታ ወደ ጉዳዩ ልግባላችሁ። በዚህ አጋጣሚ ቻናላችንን share፣ subscribe እንድታደርጉ አበረታታችኋል። እስከ ዛሬም share እና subscribe ላደረጋችሁ ሰዎች ምስጋና ከፍ ያለ ነው። እየተመለከታችሁ ያላችሁ ሰዎች አላችሁ፣ እጅግ በጣም ደስተኛ ነኝ። አጭር ሀሳብ ነው የማካፍላችሁ። በዓለማችን በየትኛውም የስራ ዘርፍ ውስጥ በየትኛውም ድርጅት የሚሰሩ ሰራተኞች ሶስት አይነት ናቸው። አንደኞቹ star የሚባሉ ናቸው፣ ከዋክብት ናቸው። ትንፋሻቸው፣ እርምጃቸው እንደ ወርቅ በግራም የሚለካ ነው። እጅግ በጣም ድርጅቱ የሚኮራባቸው፣ የሚወዳቸው፣ የሚጨነቅላቸው ናቸው። እነሱም በተመሳሳይ እንደዛው ናቸው። ለድርጅቱ በጣም ከፍተኛ የሆነ የባለቤትነት ስሜት የሚሰማቸው ጠንካራ ሰራተኞች ትጉ ናቸው። የሚሰሩበት ፍጥነትና ጥራት አስገራሚ፣ ብዙ percent አይገኝም። ከ2 እስከ 5% አካባቢ የሚገኙ ናቸው። አይገኙም። በጣም በጣም እነዚህ stars are amazing፣ ብዙ አይገኙም። ሁለተኛ ሰራተኞች አይነት ደግሞ ፈረሶች ናቸው። በከፍተኛ ቁጥጥርና ክትትል ካልሆነ በስተቀረ አይሰሩም ስራ። ፈረስ ተለጉሞ ከላይ ኦሽ እየተባለ እንደሚሄደ ሁሉ እነሱም የፈረስ አይነት ባህሪ ነው የሚያሳዩት። በፍጹም በፍጹም ስራ የሚገርም ፍጥነትና ጥራት አይሰሩም። ከፍተኛ ክትትልና ቁጥጥር ካልተደረገ በስተቀረ አንድ ስራ ላይ stuck ሊያደርጉ ይችላሉ ማለት ነው። ሁለተኛ። ሶስተኛው ምንድን ምን ይመስላችኋል? ሶስተኛው ውሾች ናቸው የሚባሉት። እነዚህ ውሾች የሚባሉት ምን ይመስላችኋል? በፍጹም ስራ መስራት የማይፈልጉ፣ ድርጅት ውስጥ ወሬ የሚያዳቅሉ፣ ወሬ የሚያራቡ፣ ወሬ የሚቀቅሉ፣ ወሬ የሚጠብሱ ናቸው ማለት ነው። በፍጹም የስራ ፍላጎት የላቸውም። ያልተወራ ያልታሰበ ነገሮችን ይፈጣጠራል። ምናልባት አባይ ተቃጠለ ጣናን ወላፈን አጠፋው የሚል እጅግ ተራ የሆነ ተርታ የሆነ ሐሜትንም ያሰራጫሉ። በከባድ አበል ናዝሬት ወይ አዳማ ሄደን ስልጠና ሊሰጠን ነው፣ ደሞዝ ጭማሪ ሊደረግልን ነው፣ እንደዚህና ይሄን የመሳሰሉ እጅግ ተራ እጅግ ተርታ ሀሳቦችን ያራባሉ፣ ያዳቅላሉ። በወሬ በጣም ከፍተኛ ናቸው። እንግዲያው ይህንን ማወቅ ምን ይጠቅማል? ጥያቄ ነው። መሪዎች ትኩረት ማድረግ ያለባችሁ ድርጅት ውስጥ ያሉ ሰራተኞችን አቅምና ብቃት በመለየት ፈረሶቹን ወደ star እንዴት ማምጣት ይችላል? ውሾቹን ወደ ፈረስ እንዴት መቀየር ይችላል? Star ኦችን ደግሞ እንዴት ባሉበት መቀጠል አስችላለሁ የሚለውን ጥናት መስራት ይኖርባችኋል። በግራፍ ታስቀምጧቸዋላችሁ። ምንድን ነው የሚለው፣ ከዛ እንዴት እነዚህን ሰዎች ማሻገር ይችላሉ? ውሻውን ወደ ፈረስ፣ ፈረሱን ወደ star እንዴት፣ star ኡን ደግሞ የላቀ star እንዴት ማድረግ ይችላል የሚለውን ነገር ትኩረት ሰጥታችሁ መስራት ይኖርባችኋል። የእናንተ ትልቁ ስኬት በድርጅታችሁ ውስጥ የሰራተኞቻችሁ ብቃትና አቅም፣ ድርጅቱ የሚንቀሳቀሰው በሰራተኞቻችሁ አቅምና ብቃት ልክ ነው። ስለዚህ ትኩረት ማድረግ ያለባችሁ ሶስቱን ማወቅ ብቻ አይደለም፣ ከማወቅ ቀጥሎ የምትወስዷቸው እርምጃዎች ለውጥ ያመጣሉ ማለት ነው። ዮሴፍ በቀለ እባላለሁ። ቻናላችን ቢዝነስ እና ቢዝነስ ነክ ነገሮች ላይ፣ leadership ላይ እናወራለን። ቋንቋ ላይ የተወሰኑ ሀሳቦችንም ማካፈል እፈልጋለሁ። እንግሊዝኛም የተለያዩ ፕሮግራሞች እንሰራለን። በእንግሊዝኛም የተለያዩ የውጭ ሀገር client ኦች አሉ። ለእነሱም የሚበጅ ሀሳብ share ማድረግ ስለምፈልግ እንግሊዝኛም እየተረጎምን አንዳንድ ስራዎች እንሰራለን። ቻናል እንድትቀላቀሉ፣ ሌሎች ሰዎች እንድታካፍሉ በትህትና ጠይቃችኋለሁ። እኔ በነበረኝ ጊዜ እጅግ ደስተኛ ነበርኩ። እናንተስ አስተያየታችሁን አካፍሉ። እጅግ ደስ የሚል ጊዜ ይሆንላችሁ።